አሲናገናዬ አሲናበል
እንግዲህ ተመልካቾቻችን አሁን የምንገኘው በዚህ በወንጪ ሐይቅ ዙሪያ ላይ። ወንጪ እንግዲህ በጣም የምትታወቅበት አንደኛው ማር ነው። በማር በጣም ትታወቃለች እና የተለያዩ ቦታዎችን ኤክስፖርት በማድረግ ትታወቃለች። ከአካባቢው ነዋሪ ከሆኑት መካከል አንደኛው የማር ቆራጭ ጋር ቆይታ እናደርጋለን። ከዛ በኋላ ደግሞ አስደሳች የሆነ ነገር እናደርጋለን።
እውነት።
እንኳን ደህና መጣህ፣ እንኳን አደረሰ።
እንኳን አብሮ አደረሰን።
እንግዲህ ወንጪ የምትታወቅበት በማር ነው ብዬ ጀምሬያለሁና ማር ስትቆርጡ ያለው ወይም ደግሞ ኤክስፖርት ታደርጋላችሁ፣ ብዙ ቦታዎች ትሸጣላችሁ እና ወደ ጣሊያን ኤክስፖርት ይደረጋል የሚልም ነገር ሰምተናል። እንዴት ነው እሱ እስቲ ያስረዳን።
ይኸው እኛ የምንቆርጠው ማር በአካባቢያችን የምንኖረው በማር ነው። ማሩ ከእንትን ነው፣ ከኮሶ እና አስታ። አስታ በጣም መድኃኒት ነው። Organic ማር ይባላል ማለት ነው። ከዚህ እኛ በአመት ሁለት ነው የምንቆርጠው።
አንደኛው ወቅት ይሄ ነው።
አንደኛ ወቅት ታህሳስ ነው። አሁን ወቅቱ ነው ማለት ነው። ከዚህ ስንቆርጥ በጣም ጥሩ ማር ነው። ቀይ ማር ነው። ማሩ በጣም ጥሩ ነው፣ ጣፋጭ ነው። ደግሞ በጣም ለሆድም ለምንም መድኃኒት ነው። ከዚህ የምናገኘው በአመት 5 ቀፎም አለን፣ 10ም ያለ ሰው አለ እንዳለው ማለት ነው። ስንቆርጥ አንድ 50 ኪሎ 100 ኪሎ እናገኛለን በአመት ማለት ነው። ስናገኘው ደግሞ ወደ ውጭ ሀገር ነው፣ ጣሊያን ነው የምንሸጠው። ከዛ ጣሊያኖች አምባሲዎች ቦታ ሰጥቶን እዛ እየተሸጥ ነው ማለት ነው። በአውርም እዛ ኤክስፖርት እናደርጋለን።
ብዙ ናችሁ እዚህ ያላችሁት በማር?
በማር ነው የምንሰራው።
ብዙ ናችሁ በማህበር ማለት ነው።
በግልም እንልካለን።
እንሰራለን። እንግዲህ አሁን ደግሞ ማለት ነው ስለ ማር ቆረጣ እንዴት እንደሆነ ከመጀመሪያ ጀምረህ እስከ መጨረሻ ያለውን ታሳየናለህ። ምክንያቱም እኛ እንግዲህ አሁን ቀጥለን እንቆርጣለን። ስንቆርጥ አንተ ነህ የምትፈርደን እና የሚያሸንፈውን እንግዲህ 5-6 ኪሎ ማር ትሸልመናለህ ማለት ነው።
መዳኛ።
ከዛ በፊት ግን እንዴት እንደሚቆረጥ ያሳየን አይደለ?
አዎ፣ መጀመሪያ ብናቅ ጥሩ ነው።
አዎ።
Okay፣ መጀመሪያ ማለት ነው እንትን መሸፈኛ አለው ውስጥ። ከዛ ስታወጡ ንብ ይታያል፣ ማርም ይታያል ማለት ነው። ከዛ ጭስ በጭስ ነው የምንለቀው ንቡ ማለት ነው። ጭስ አይወድም። ማሩን ለቆ ወጣ ይላል። ከዛ በቢላ ቢላ አለ፣ በዛ ይቆረጣል ማለት ነው።
እሺ፣
ስትቆርጡ ደግሞ ማሩን በቢላ ነው የምታወጡት።
በራሱ በቢላው በቆረጥንበት።
በቢላ እንደዛ ነው የምታወጡት።
እሺ፣ ስለዚህ አሁን ወደዛ እንሂድ።
ከዛ ስታወጡ ባልዲ ውስጥ ነው የምታደርጉት።
አውጥተን ቀጥታ ወደ ባልዲ።
ባልዲ አዎ።
አዎ፣ አትረሱም አይደለም?
ስለዚህ መጀመሪያ ጭስ እናደርጋለን፣ እናባራለን፣ ግን እንቆርጣለን። ዝግጁ ናችሁ?
አዎ፣
እኔ ዝግጁ ነኝ። እናንተን ባላቅም።
እንሂዳ።
I'm already ready.
ዝግጁነትን እናሳየን።
አሲናበል አሲናገናዬ አሲናበል
እንግዲህ አሁን በተሰጠን መረጃ መሰረት እንቆርጣለን ማለት ነው።
ማራችንን እንቆርጣለን።
አዎ፣
ንብ እንዳይበላችሁ
እሺ፣ ንብ እንዳይበላን ተጠንቀቁ ተብለናል።
የት አለ እስቲ ጭሳጭስና ክብሪት ምናምን?
ምናምን።
የሉም ግን ንቦች ታዲያ ድምጻቸው። ኧረ በስመ አብ።
ጎበዝ ልጅ፣ እስቲ አጫጭሰው።
ክብሪትም አለ።
እስቲ እናጭሰው እናጫጭሰው። ወይኔ ወይኔ።
አይዞህ አይዞህ።
ጎበዝ፣ ቶሎ በል ታዲያ።
አዎ፣ እንዳይነድፉንም ፈጠን በል።
እነሱ እንደዚህ አይቆዩም። በዛ ላይ ንቦቹንም።
ድምፅ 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 ቀንስ።
እሺ
ጭሱ እስኪ እንትን
ጎበዝ፣ ጨርሰሃል። ጎበዝ ያዝ።
እስቲ ወደዛ ትንሽ ዝም ብዬ ነው የምከተው። ኧረ ማሩ ግን ምንም አይሆንም።
ከወጡ በኋላ እናወጣቸዋለን።
ወጡ ንቦች ወጡ። ቆራጭ ባይ ቢላውን አይደለም።
አንቺ ላይ በቁረጭ አውጣው።
ቆይ
እሷ ቀስ በል
ላውጣ፣ ቆይ አውጣልኝና
ጭሱን ላውጣልሻ።
ቀስ በል፣
አዎ፣ አውጣውና ከዛ ለቀስ ላውጣት።
አውጣው እሱ ላይ።
ቶሎ በል ቶሎ በል አውጣው።
ጭሱ ይውጣል። ቆይ ጭሱ ይውጣ፣ ጭሱ ይውጣ።
አዎ
በጣም ነው የሚያምረው። ቀስ
እሰይ።
ቀለሙ ራሱ በጣም ነው ደስ የሚለው።
በጣም አሪፍ፣ በጣም አሪፍ።
አሁን ጭስ አድርጊ መልሰሽ።
ጭስ ይደገምበት።
እሺ እሺ እሺ።
አዎ ጎበዝ፣ ትንሽ እያገዝከ
እንዴት ያምራል!
ወደ እኛ እየመጣ ነው።
መሆኑ በጣም በእውነት።
አንተ ንቡ ግን ጎበዝ ቢኒ።
ቆራጦስ ቆራጦስ በቃ።
በቃ።
ትንሽ ትንሽ ቁጭ በይ ቁጭ በይ ቁጭ በይ ቁጭ በይ።
እኔ ነድፎኝ ነድፎኝ ያው ጨረሰ።
አዎ እዚህም እስቲ እሺ፣ ቀና ስትበሉት እንዳልመጣ እስቲ።
በቃ ጨረሽባቸው እኮ ጨረሽባቸው።
ቶሎ በይ ቶሎ በይ።
የሚነድፉ በነገራችን ላይ የሚናደፉት ለምን እንደሆነ ታውቂያለሽ? እነሱ ይሄን ሁሉ ለፍተው ያመረቱትን ማር አንድም ሳናስቀር ስለምንበላ የሰው ልጅ ስለሚበላ እኮ ነው።
እውነት ነው። አንስተን እየወሰድን ይኸው። ስለዚህ አስቀሪው ነው የምትለኝ የቀረው
ታውቂያለሽ?
ማነው ጥሩ የሰራው?
የኔ አቆራረጥ ነው ጥያቄ አለው እንዴ?
እኔ አይ
ይኸው ወንድሜ ንገርልኝ እስቲ።
ይኸው ተሸክማ የእናንተ እኮ ነው።
ተመልካቾቻችን ይኸው እንደምታዩት ያወጣነውን ማር ይዘናል ማለት ነው። ማን ተሻለ? የማን ይሻል ነበር? የኔ አቆራረጥ ነው፣ የእሷ አጫጫሱ ነው፣ የእሷ አያያዝ ነበር።
አንዴ እኔስ
የትኛው? እስኪ አንተ መስክር።
ሶስቱም ባይሰራ አይወጣም ማሩ። መጀመሪያ ጭስ ነው፣ ሁለተኛ ደግሞ ቆራጩ ነው፣ ሶስተኛው ማንም
ሶስተኛ ደግሞ
ይሄ diplomatic የሆነ መልስ ይሉታል። እሺ፣ ስለዚህ እንደሰማሁት ከሆነ በባህሉ ይቀመሳል አይደለ? የተሞከረው ማር። ስለዚህ መቅመስ ትፈልጊያለሽ? በአንቺ ትቀድሚያለሽ።
እንዴ በደስታ የቆረጥነውን ማርማ እሱ ቢያስቀምሰን ደግሞ ጥሩ ይመስለኛል።
በደንብ ነው የሚበላው። አዎ።
እሺ
እስቲ አጉርሰ ማን ሽልማቱ ጉርሻ ነው። በጣም አሪፍ ነው ያልከውን አጉርስ።
አንዴ
እሺ።
ቆንጆ ነው።
በስመ አብ።
በስመ አብ።
ያዩ ሁሉ አይዞሽ።
ስለዚህ ተመልካቾቻችን ይኸው እንደምታዩት ማራችንንም ቀምሰናል። በጣም በጣም የሚገርም ማር ነው። በድጋሚ በጣም እግዚአብሔር ይስጥልኝ ስላሳየህን፣ ስላስተማርከን፣ ማሩንም ስለቀመስን።
አዎ
አሁን የሚቀጥለው ፕሮግራማችን የሚሆነው ወደ ቆጮ ነው አይደለ?
በጣም
ከተሳሳትኩኝ።
እንዴ ቆጮ ልንፍቅ ነው አሁን እንግዲህ እዛም ላይ እንግዲህ ማን ጥሩ እንደሚፍቅ ደግሞ እናያለን። እስካሁን እድል አልሰጡኝም ለእኔ፣ ለሁለታችሁ ነው እንግዲህ በደንብ ቆጮ ላይ ደግሞ እስቲ እዩኝ እኔን።
ስለዚህ ቆጮ ላይ ይሻላል ነው የምትይው። ይኸው ተመልካቾቻችን የእሷን ደግሞ ቆጮ እናያለን ማለት ነው። አብራችሁን ቆዩ። በድጋሚ እንኳን አደረሳችሁ።
አሲናበል አሲናገናዬ ዮሃ አሲናበል ዮሃ አሲና።